ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ በእንስሳት መስዋዕት የነበረውን ልማድም እያነሱ አህዛብን ይተቹ፣ አህዛብን ያሸማቅቁ ስለነበረ።
አንድ ጥያቄ ልጠይቅህ መዝሙር።
ጠይቂኝ።
አብርሃም የጸደቀው በስራው ነው ወይስ በእምነቱ ነው?
አብርሃም እምነትን ከስራ ጋር በማስተባበሩ ነው የጸደቀው።
እንዴ፣ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት እኮ ነው የሚለው ቃል።
በጣም ጥሩ። ቆርጠ ስራ ነበር
እምነቱ ነው እኮ ጽድቅ ሆኖ የተቆጠረለት እንጂ እኮ ስራ አይደለም።
ላሳይሽ።
በስራውማ አጋር ጋር የገባ ጀግና እኮ ነው።
ኧረ ላሳይሽ፣ ቆይ ቆይ ላሳይሽ።
እግዚአብሔር የነገረውን ትቶ አጋር ጋር ገብቶ እኮ ከባሪያይቱ የወለደ ሰው እኮ ነው በስራው አብርሃም።
ኧረ ላሳይሽ። ችግሩ ቆርጠሽ የሆነች ነገር ብቻ ብዙ ጊዜ የሚነገራችሁን ስለያዝሽ ነው። ይሄን የምታገኙ ሮሜ 4 ላይ ነው የምታገኙ። Okay፣ ሮሜ 4 ላይ ታገኘዋለሽ እና ደግሞ የያዕቆብ መልእክት ላይም አለ። ሁለቱንም ክፍል አሳይሻለሁ። Maybe ሮሜ 4ን አዲስ ነገር አሳይሻለሁ። እርግጠኛ ነኝ ከመለሹ አሪፍ፣ ካልመለሹ ግን blame አላደርግሽም። ምክንያቱም ብዙዎቹ ፕሮቴስታንቶች እዚህ ድረስ ስለማያነቡት ማለት ነው። እሺ፣ በደንብ አስተውይ። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አለ። አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። አስተውይ እንግዲህ አሁን በደንብ አውዳዊ ፍቹን እየመጠ ስለምንፈታ ማለት ነው።
እና እኮ ታዲያ ይሄ እኮ ግልጽ ነው። ጨረስከው እኮ በቃ።
አልጨረስኩም። አይ ገና ነኝ። እዚህ ድረስ ስለምታነቡ ነው ያልኩሽ እኮ ለዛ ነው። አሁን ዝቅ ብለን እናንብብ። እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ ካለ በኋላ ታችም እንደሚል ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝን ምልክት ተቀበለ ይላል። አሁን ሶፊ የምጠይቅሽ ይሄንን ነው። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝ ምልክት ተቀበለ ይላል። የአብርሃም ጽድቁ እምነቱ፣ የጽድቁ ማህተቡ ግን ምን ነበር ይላል?
የመገረዝ ምልክት።
መገረዙ አይደል የጽድቁ ማህተብ?
እሺ።
ማህተብ ማለት ነው የጽድቅ ማህተብ ካልሽ ማሽ
ምልክት እንደማለት ነው አይደል?
አይ ማህተብ ምልክት፣ ማህተብ ለምልክት ነው እንደሚቀመጠው።
ማረጋገጫ ወይም ደግሞ በቃ ማስረገጫ እንደማለት ነው።
ማስረገጫ። ስለዚህ የጽድቁ ማስረገጫ ምኑ ነው ማለት ነው? ግርዘቱ አይደል?
አዎ።
ምክንያቱም አብርሃም ተገረዝ ተባለ። ከዛ በኋላ ቀጥሎ ያሉት ትውልዱ ደግሞ ከ8 ዓመት ጀምሮ ይገረዙ ጀምራል። በ8 ዓመት የተገረዙት ሰዎች አምነው ነው የሚገረዙት?
አይደለም።
አይደለም አይደለ? አይሹ። ስለዚህ አዎ አሁንም እኛ ምን እንላለን? ጽድቃችን እግዚአብሔር ነው። በእኛ ስራ በእኛ የሆነ አንዳች ነገር የለም። ሁሉ ከእግዚአብሔር ቸርነት፣ ከእግዚአብሔር ርኅራኄ፣ ከእግዚአብሔር ምሕረት የተነሳ ነው። መሐሪው እግዚአብሔር ነው። መሐሪው እግዚአብሔር ግን እንደፈለግን እየፋነንን ሕጉን ትእዛዙን ለምሳሌ እዚህ ጋር ያው አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው ሲል
እና እኔ እኮ ታዲያ አሁን አንተ ያልከውን ነው የማምነው። እኔም እኮ ከኛ ስራ
አይ ቆይ ቆይ አንዴ ልጨርስልሽ። አንዴ አንዴ።
ግን እንደፈለግኩ እንድኖር ግን አይፈቅድልኝም።
አንዴ፣ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ሲል ጌታ ኃጢአቱን የማይቆጥርበት ሰው ማለት እንደፈለገ እየባለገ እግዚአብሔር አያይም አይቆጥርም ማለት ነው።
እንዴ ይቀጣል ይላል እኮ፣ አመፀኛን እኮ ይቀጣል እግዚአብሔር።
የጠየኩሽ እሱን አይደለም ሶፊዬ፣ please። የጠየኩሽ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ሲል የማይቆጥርበት የሚለው እግዚአብሔር ኃጢአተኛን እያየ በቃ አይ እንደፈለገ ይሁን እያለ አይቆጥርበትም ማለት ነው።
እንደዛ ማለት አይደለም።
ምን ማለት ነው? የማይቆጥርበት ሲባል ማለት ነው?
ለምሳሌ አንተ አሁን በክርስቶስ አምነህ የዳንክ ከሆንክ ማለት ነው እግዚአብሔር እየተከተለ ስርስር አንተ የምትሰራውን ኃጢአት እየቆጠረ እጅ በእጅ አይቀጣህም። ለምን? ቅጣትን የተቀበለ ክርስቶስ ስላለ ማለት ነው። በምህረት ነው የምትኖረው።
ስለዚህ እንደፈለኩ ኃጢአት ብሰራ በምህረት ነው የምኖረው?
በታምር እንደሱ አይደለም አይቆጥርም ማለት በነገራችን ላይ ይኸውልህ፣ አይቆጥርም ማለት intentionally እግዚአብሔር አንተን የማጥፋት ወይም አንተን የመቅጣት motive የለውም ነው።
እኮ ምን ማድረግ አለብኝ? ከኔ ምን ይጠበቃል?
አንተ ግን Motive ተበላሽቶ መዳንህን ወይም በጸጋ መዳንህን አቃልኸው
ከኔ ምን ይጠበቃል? ሶፊያ፣ ንስሐ መግባት አይጠበቅም?
በስነ ስርዓት ነው እንጂ እንዴ፣ ንስሐማ በጣም important።
እኮ ታዲያ እግዚአብሔር በደላችን የማይቆጥርብን፣ አንዴ ቆይ፣ እግዚአብሔር በደላችን የማይቆጥርብን ንስሐ ስለምንገባ አይደለ?
ንስሐ ስለመገባ ነው። አንዳንዱን ነገር ግን አስበ ነው እንኳን ማናስታውሰው ሁሉ ኃጢአት በልባችን ሁሉ የምናስበው ነገር እንዳለ ታውቃለህ። ንስሐ ላንገባበት የምንችለው
አዎ፣ እሱን እንግዲህ የምታውቂውን ያህል ንስሐ ትገቢያለሽ፣ የማታውቂውን ደግሞ በጸሎትሽ ከእግዚአብሔር ጋር ባለሽ ትጋት ደግሞ እግዚአብሔር ባወቀ እግዚአብሔር ይቅር ይልሻል። ከአንቺ ግን ምን ይፈልጋል? ትጋት። ከአንቺ ግን ንስሐ ይፈልጋል አይደል?
አይ፣ ክርስትናማ የሚኖር ህይወት ነው። ዝም ብለህ እንደፈለክ የምትሆንበት ነገር እኮ አይደለም።
በጣም ጥሩ።
እንደዛ የሚል ትምህርትም የለም በፕሮቴስታንት።
እሺ ልመለስ አሁን። ስለዚህ አሁን እዚህ ጋር እየተናገረ ያለው ስለ መገረዝ ስላለመገረዝ ተናገረ። Okay፣ አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ሲባል አብርሃም ለምሳሌ ከቤቱ ውጣ ሲባል ወጣ አይደለ? ማን አምኖ ወጣ? እግዚአብሔር አምኖ ወጣ አይደል? ተለይ ሲባል ተለየ። አብርሃም ተገረዝ ሲባል ባይገረዝ አብርሃም እምነቱ ብቻ ተመልሻለሁ። እሺ፣ አብርሃም አመነ፣ ውጣ ሲባል እግዚአብሔርን አምኖ ወጣ። Okay፣ በእግዚአብሔር አመነ። ተገረዝ ሲለው እግዚአብሔር ቀጥሎ አይ አልገረዝም ቢል አብርሃም እምነቱ ብቻ ጻድቅ ያደርገው ነበር?
እንዴት እንዴት? ድገመው እስኪ ጥያቄው።
አብርሃም አመነ ሲባል ምንድነው? አንደኛ ከቤተሰቦች ተለይቶ ወጣ ሲባል እግዚአብሔር አምኖ ወጣ አይደለ?
አዎ።
Okay፣ ልጅህንም ሰዋልኝ ሲል እግዚአብሔር ልጁን ሊሰዋ ታመነለት አብርሃም አይደል?
አዎ።
ተገረዝ ሲለው እግዚአብሔር ይሄ ህግ ነው አይደለ? መገረዝ ትእዛዝ ነው
አዎ።
አይደል? ሌሎቹ እምነትም ትእዛዝም አለው። አዎ፣ ካሁን ደግሞ ትእዛዝ መጣ። ምን የሚል? ተገረዝ የሚል። አብርሃም እግዚአብሔር ተገረዝ ሲለው ባይገረዝ ኖሮ፣ እሺ ብሎ ባይታዘዝ ኖሮ እምነቱ ብቻ ጻድቅ ያሰኘው ነበር?
እንዴ፣ አብርሃም እኮ እምነት ስላለው ነው ራሱ እግዚአብሔርን እሺ ብሎ እየታዘዘ ያለው እኮ።
የጠየኩሽ እሱን አይደለም ሶፊያ፣ የጠየኩሽ ጥያቄ አብርሃም ተገረዝ ሲለው እግዚአብሔር ባይገረዝ ኖሮ፣ መገረዙን ባያደርግ ኖሮ፣ ይህችን ትእዛዝ ባይፈጽም ኖሮ፣ ይህችን ሕግ ባያደርጋት ኖሮ ማመኑ ብቻ አብርሃምን ጻድቅ ያሰኘው ነበር ወይ ነው ጥያቄ።
አያሰኘውም ነበር።
አያሰኘውም። ለምን እንደው ታውቂያለሽ? ይህቺ ግርዘቱ የመገረዙ የጽድቁ ማህተም ናት ይላል።
አዎ።
Okay፣ አሁን ያዕቆብ ይሄንን አያይዞን ብሎ ነገረን መሰለሽ። ይኸውልሽ ያዕቆብ 2 ላይ እንዲህ ብሎ ነገረን። ያዕቆብ ምዕራፍ 2 ላይ እንዲህ ብሎ ነገረን። ስለ አብርሃም በደንብ ሲያብራራ እንዲህ አለ። እሺ፣ አንተ እምነት አለህ፣ እኔም ስራ አለኝ። ቁጥር 18 እንደዚህ ደግሞ ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ደግሞ ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳያለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ፣ ይንቀጠቀጣሉ። የሰዎችና የአጋንንት እምነት ልዩነቱ ምንድን ነው ሶፊ? አጋንንትም ያምናሉ ይንቀጠቀጣሉ ተብሏል። አንተም ታምናለህ ተብሏል። የእኔ እምነትና የአጋንንት እምነት ልዩነቱ ምንድን ነው?
እነሱ እኮ already በቃ ጠፍተዋል። ለጥፋት የተወሰኑ ናቸው። ከኛ ጋር እንዴት ይወዳደራሉ እነሱ?
አወዳድሮ እዚህ ጋር መጣና ይኸውልሽ እግዚአብሔር አንድ እንደሆነ አንተም ታምናለህ ይላል፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይላል። እግዚአብሔር አንድ እንደሆነ፣ እግዚአብሔር አምላክ እንደሆነ፣ ጌታ እንደሆነ አጋንንት ያምናሉ። ታውቂያለሽ አይደል? ለምሳሌ አምላካችን ኢየሱስ ክርስቶስን አንተ የእግዚአብሔር ልጅ እያልኩ የጠሩት ነበር አይደል?
አዎ፣ ግን እኮ ታዲያ የእነሱ ማመንና የእኛ ማመን አንድ አይነት አይደለም። እኛ ልጆች ነን። እኛ በክርስቶስ ኢየሱስ ክርስቶስ የሞተልን አምነን እንድንድን ነው። እነሱ ግን እንዲድኑ አይደለም የሚያምኑትም፣ እሱ እውነት ስለሆነ ነው እንጂ ለመዳን ብለው ወይ ደግሞ ገብቶ እንትን ብሎ አይደለም፣ ወደውት አይደለም። ከኛ ጋር አንድ አይነት አይደለም።
ጥሩ፣ የእኛ መንፈሳዊ ፍሬ መንፈስ ቅዱስ ከኛ ጋራ ከመንፈስ ቅዱስ ከኛ ጋራ ስለሚሆን፣ የመንፈስ ቅዱስ ጸጋ ስለሚሆን ከኛ ጋር መንፈሳዊ ፍሬ እናፈራለን። መንፈሳዊ ፍሬ የዋህነት፣ ቸርነት፣ በጎነት፣ ይቅርታ፣ ትዕግስት፣ መልካም ማድረግ፣ ጾሙ፣ ጸሎቱ፣ ለድሆች መመገብ፣ የታረዙትን ማልበስ፣ እነዚህ ሁሉ ከመንፈስ ቅዱስ የሚሆኑ ግብሮች ናቸው። አጋንንት ግን በተቃራኒው ይሄን አያደርጉም። Okay፣ በፍሬ የሚገለጡ አይደሉም። በመንፈሳዊ ፍሬ አይገለጡም። በስጋ ፍሬ ይገለጣሉ። በዝሙት፣ በሟርት፣ በጠብ፣ በክርክር፣ በአድመኝነት፣ በመናፍቅነት ይገለጣሉ። ገላትያ 5 ላይ እንደሚናገረው መንፈሳዊ ፍሬ ከነሱ አታይም። ከእግዚአብሔር ሰዎች ግን፣ እግዚአብሔርን አምናለሁ ከሚሉ ሰዎች ግን መንፈሳዊ ፍሬ ይታይባቸዋል። Okay፣ ከዛ ቀጠለና አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም አለ። ይኸውልሽ አሁን አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ ነበር፣ በስራም እምነት እንደተፈጸመ ትመለከታለህ ይላል። አይሻልም? እምነትን ከስራው ጋር አስተባብሮ በማድረጉ በማሳየቱ አብርሃም ጸደቀ ተባለ። ምክንያቱስ በስራው እምነቱ ተገለጸች ይላል። ላመነው አምላክ መታመኑን በስራ ገለጠ። ይኸው ከእምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ይላል። አሹ ተፈጸመ፣ ተረጋገጠ። በምኑ? በስራው ተገለጠ። የእግዚአብሔር ወዳጅ ተባለ ሰው ይላል። አይሹ በእምነት ብቻ ሳይሆን ይላል። አፈረሰብሽ። አሁን ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። አያሹ ሶፊ?
እስኪ ሮሜ 5:1 ደግሞ ምንድን ነው ትለኛለህ? እንዴት ብል ታብራራዋለህ?
ምንም አልልሽም። እኔ ምንም መጽሐፍ ቅዱስ አይጋጭም እኮ ሶፊ፣ እናነበዋለን።
አንብበው እስኪ።
ምንም ችግር የለውም። ሮሜ 5:1 እናንበው።
ሮሜ 5:1።
እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ። እሺ ልቀጥል ወይስ ላቁም?
ቀጥለው እንጂ።
እሺ፣ አንድ ስላሽ ነው። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ልቀጥል? አለሽ? ልቀጥል ወይ?
አዎ፣ ፊልጵስዩስ 3:9 ደግሞ ሄድልህ።
አሃ፣ እኔ የምለው ሶፊ እኮ አንዳንዱን እየጨረስን እንጂ አሁን ሮሜ 5ን እናብራራ እንጂ።
እሺ፣ እሱ ምንድን ነው የሚለው? አይ በስራ አይደለም የሚለው የለም እዚህ ጋር አላየሁትም።
እሺ። እዚህ ጋር ስራ የሚባል ችግር የለውም፣ ግን ይሄን የያዘውን ላስረዳሽ፣ ችግር የለውም ሶፊ። ይኸውልሽ አሁን አንድ ነገር ማወቅ ያለብሽ ነገር ቅዱስ ጳውሎስ ከያዕቆብ አይጋጭም። ምክንያቱም ሁለቱንም መንፈስ ቅዱስ አጻፋቸውና መንፈስ ቅዱስ ነው የመራቸውና ምንም የሚጋጭ ነገር የለውም። እምነት ከስራ የተለየች አይደለችም። እምነት በስራ የምትገለጥ ናት። የክርስቶስ መሆናችን እኔና አንቺ የሚለየው በምንድን ነው? በስራችን እኮ አይደል? እምነትማ አትታይም እኮ፣ በውስጥ ነው ያለችው። ግን የክርስቶስ መሆናችን የሚታወቀው በምንድን ነው? በምግባራችን፣ በፍሬዎቻችን፣ በውሏችን።
ይሄንን እኮ ይኸውልህ አሁን እምነት ያለ ስራ ሙት እንደሆነ ሁላችንም የምንስማማበት ነገር ነው እኮ። እኔ አሁን ያንን ልቃወም አልችልም፣ የእግዚአብሔርም ቃል ስለሚል ማለት ነው። አሁን እኔ አምኛለሁ ብዬ እንደፈለግኩኝ እየሆንኩኝ በቃ ድኛለሁ አምኛለሁ ብዬ በፍሬ የማይገለጥ እምነት የለም። እሱ ውሸት ነው የሚሆነው። ነገር ግን
እምነት ያለ ስራ ሙት ነው ሲባል ምን ማለት ነው ሶፊዬ? ለምሳሌ እምነት ብቻ አዳኝ ከሆነ እምነት ግን ያለ ስራ ሙት ነው ከተባለ ሁለቱ አይጋጭም? አሁን አንቺ እምነት ብቻ ታያለሽ፣ ግን ደግሞ እምነት ያለ ስራ የሞተ ነው ይላል። ብቻውን እምነት የሞተ ነው ይላል።
አሀ፣ በፍሬያቸው ታውቋቸዋላችሁ የለለም እንዴ? ሰው ያመነ ሰው በፍሬው ይታወቃል ነው እንትኑ ቃሉ እኮ እንደዛ ነው።
ስለዚህ እምነት ብቻ አይደለም ማለት ነው። ምክንያቱም እምነትን ህያው የሚያደርጋት ምንድን ነው? ያለ ስራ ሙት ናት።
ስለዳንን ስላመንን ነው የምናፈራው።
አይ ገና እሱንማ ልናይ ነው። እሱንማ አሁን አንድ ሰው ስለ ዳነ ነው ፍሬ የሚያፈራው። የዳነ ሰው ግዴታው ነው፣ ሌላ ፍሬ ሊያፈራ አይችልም።
ያፈራል፣ ሊሳሳት ይችላል፣ ሊደክም ይችላል። ነገር ግን በፍሬው ላይ ግን ያ ያመነው ህይወት መገለጥ ግን አለበት።
በጣም ጥሩ። ስለዚህ መገለጥ ያለበት የዛ ሰው ነፃ ፍቃድ አለበት አይደለ? ምክንያቱም መንፈስ ቅዱስ በርን ሲያንኳኳ፣ ልብን ሲያንኳኳ ለመንፈስ ቅዱስ በርን መክፈት የማን ፋንታ ነው? መቼም በግድ ሰብሮ አይገባም። የአማኝ ፋንታ ነው አይደል? So አማኝ፣ okay፣ አማኝ ወደ ክርስቶስ መዳን፣ okay። ለነገሩ በ order ኡ ሊድና እንዴ ልጨርስልሽ። እሺ፣ እንግዲህ ሚላን እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ፣ በእርሱ ደግሞ ወደ ቆምንበት ወደዚያ ጸጋ በእምነት መግባትን አግኝተናልና። ወደዚያ ጸጋ በእምነት መግባትን አግኝተናል። አስተውይ። እምነት ወደ ጸጋ የምንገባበት ምንድን ነው? በር ነው። Okay፣ ጸጋውን የምናገኝበት በር ነው። እምነት ብቻውን አያድንሽም ነው። ለዛ ነው። ለምን ይኸው ወደ ጸጋው መግባትን አግኝተናል ይላል። አይሹ በእምነት
አሁን እንትን አድርግልኝ። እኔ አሁን መጽሐፍ ቅዱስ ስላልያዝኩ ነው ዝም የምለው። አጠገቤ ላይ መጽሐፍ ቅዱስ የለምና አሁን የምሰጥህን ቃላት እንትኖች
አንድ የሰጠሽኝን ክፍሎች ዝም ብለን እንተዋቸው። ምክንያቱም እዚሁ ክፍሎቹ እኮ ስለሚያስተምሩሽ ነው እምነት ብቻ የማይለውን ትምህርት።
እሺ፣ እስቲ እንዴት ነው የሚያስተምረው?
ይኸው ለምሳሌ ይኸው በእርሱን ደግሞ ወደ ቆምንበት ወደዚያ ጸጋ በእምነት መግባትን አግኝተናል ይላል። አይሹ አንድ ሰው ስላመነ ብቻ አይድንም። ለምን? በእምነት ወደ ጸጋ ይገባል። አይሹ የትኛው ጸጋ ነው? አሁን በክርስቶስ የሰጠን ጸጋ አለ። እሱ ምንድነው? የዘላለም ሕይወት ጸጋ። ያን የዘላለም ሕይወት የምናገኝበት ቁልፉ መክፈቻ እምነት ነው። ግንስ ሕይወቱን ደግሞ ለእኛ የምናደርገው ደግሞ በጸጋ ከጸጋው በመሳተፍ ነው። በምን ብትኝ በመጠመቅ፣ በቅዱስ ቁርባን። ምክንያቱም ጌታ ከክርስቶስ okay፣ ለምሳሌ ቆይ እንዲያውም እንደዚህ ማድረግ ይሻለኛል። እዛው ሮሜ 6 ላይ next chapter ኡ እንዲህ ይላል። ይኸውልሽ ሶፊ፣ እሺ በደንብ አስተውይና ይሄን ስሚኝ። ከዚያ አንቺን ጥቅስ እመጣለሁ። አሁን ቅድም ምናልኩሽ? እምነት ምን የሚያደርግ ነው? ወደ ጸጋው መግቢያ ቁልፋችን ነው። ጸጋውን ግን የምናገኘው ከጸጋው ስንሳተፍ ነው። ጸጋው ደግሞ ምንድን ነው ስንል ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። የተጠመቅነው ለምንድን ነው አለ ሶፊ?
አንድ እንድንሆን።
Okay፣ አይ ስንጠመቅ ምን ሆናለን ከክርስቶስ ጋር አለ?
አንድ እንድንሆን።
ጥምቀት ደግሞ ምንድን ናት? ጸጋ ናት አይደል? የተሰጠች ጸጋ ናት አይደል? ከክርስቶስ ምን የምንሆንበት? አንድ የምንሆንበት። ይኸው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን። የምንጠመቀው ከክርስቶስ ኢየሱስ ጋር ምን ለመሆን ነው? አንድ ለመሆን። ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው በእምነት ብቻ አይሆንም። ለምን? መጠመቅ አለበት። ለምን ቢባል ይላል ይኸውልሽ፣ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራል አለ። አሁን ሶፊ የምጠይቅሽ በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር ትተባበሪያለሽ? አምነሽ ብቻ።
እንደ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል አይደል?
ችግር የለውም። እሱንም እኮ ቆይ
ሳይጠመቅ ከመጠመቁ በፊት ሰው ይድናል። ምክንያቱም ቃሉ ነው የሚለው።
ከክርስቶስ ጋር በሞቱና በትንሣኤው አንድ ሳትሆኝ ትድኛለሽ?
እንዴ በቀኙ የተሰቀለውን ሰውዬ አልዳንም ልትለኝ ነው ወይስ እንዴት ነው?
በቀኙ የተሰቀለው ሰውዬ ይኸውልሽ፣ ለምሳሌ አሁን ሶፊ ያልኩሽና መጣውና አንድ ሰው let's say የአእምሮ እክል ያለበት ሰው አለ። Okay፣ አንድ የሆነ የጤና እክል ያለበት ሰው አግኝቼ ይሄ ሰው ይድናል ብልሽ እንደው የምትይኝ እግዚአብሔር ነው የሚያውቀው አይደለም የምትይኝ አይደል?
መወሰን ስለማይችል ልንፈርድበት አንችልም። እግዚአብሔር ነው የሚያውቀው።
Exceptional ስለሆነ፣ exceptional case ስለሆነ አይደል? አሁን ይኸውልሽ ክርስቶስ በአብ በወልድ በመንፈስ ቅዱስን አጥምቁ ሲል exceptional case ኦች እንዳሉ ያውቃል አያውቅም? ያውቃል አይደል? ግን ዶግማ የሚመሰረተው፣ ትምህርት የሚመሰረተው፣ ለምሳሌ አንቺ ስትጸልይ ጌታ ሆይ ዕድሜ ስጠኝ ብለሽ ትጸልያለሽ አይደል? አይደለ?
አዎ።
እድሜ ስጠኝ ካልሽ አሁን እድሜ እንደተሰጠው ሰው እናውራ። ነገ ልሞት ነው በዚህ በዚህ ሳይሆን ለምሳሌ እኔም አንቺ ጊዜ ሰጥቶናል፣ እድሜ ሰጥቶናል። ሰው ከእኔና ከአንቺ ምን ይጠበቃል? ሐዋርያቱ አስተምረው ሁሉንም አጥምቀዋል። ያላጠመቁት አንድም ሰው የለም። አጥምቀዋል። ለምን? ግዴታ ሰው በተሰጠው የእግዚአብሔር እድልና ሰዓት ጊዜ ከሰጠው መጠመቅ ግዴታ ነው። በተለያየ ምክንያት ሰዎች exceptional case ኦች ቢያጋጥሙስ እሱን ለእግዚአብሔር እንሰጣለን። ምክንያቱም በእሱ ላይ ዶግማ ስለማይሰራ። ለምን? የተለያየ አይነት exceptional case ኦች ስላሉ።
ስለ ጥምቀት ካነሳ አይቀር አንድ ጥያቄ ላንሳልህ። እንግዲያው
አንዴ ቆይ እዚህን እንጨርስና ቆይ አሁን ዝም ብለን በየቦታው እንዳንዘላ አንዴ ሶፊ please። አሁን ይሄ ጥያቄ
አዎ፣ ግን ያንተን ብቻ ሀሳብ እየነገርከኝ ከሆነማ እንዴት ውይይት ይሆናል?
አይ no ሮሜ ላይ እንመለስ ነው ያልኩት።
እኔም ጥያቄ
እኔ አሁን ገና አንቺ በቀኝ የተሰቀለውን ስላነሳሽልኝ ማንሳቴ ነው፣ ይቅርታሽ። ሮሜ ላይ ያለውን አንዴ እንጨርስ።
ከክርስቶስ ኢየሱስ ጋር አንድ የምንሆነው በምንድን ነው አለ? በጥምቀት አይደል?
አዎ።
Okay። ከክርስቶስ ኢየሱስ ጋር አንድ ሳንሆን መዳን እንችላለን ሶፊ?
አንድ ጥያቄ ላንሳልህ እና በዛው አያይዤ ልመልስልህ።
አንድ ክፍሉን እንጨርስና እናነብና ትጠይቅኛለሽ። በዚህ ክፍል ላይ በሮሜ መልእክቱ ላይ ቅዱስ ጳውሎስ ከክርስቶስ የተጠመቅነው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው አለ አይደል?
ይሄ እኮ አንድ የመሆናችን እወጃ ነው። ጥምቀቱ ምሳሌ ነው፣ እወጃ ነው እንጂ እኮ already ስንቀበለው እኮ መንፈስ ቅዱስ ሲገባ በውስጣችን አንድ ሆነናል።
ስለዚህ okay፣ ስለዚህ ሳንጠመቅ በፊት already ከክርስቶስ ከሞቱና ከትንሳኤው ጋር ተባብረናል፣ ክርስቶስን ለብሰናል፣ ከክርስቶስ ጋር አንድ ሆነናል ነው የምትይው አንቺ።
ይሄ በሰዎች ፊት የሚደረግ ስርዓት እወጃ ማለት በቃ ከሱ ጋራ ሞት በሞቱ እንደምንመስለው አንድ እንደሆንን የምናሳይበት ስርዓት ነው።
ከሞቱ ጋራ የሞትሽው ከትንሳኤው ጋራ ትንሳኤ ያገኘሽው መቼ ነው? ስታምኚ ነው ወይስ ስትጠመቂ?
ምን ያገኘሽው?
ከሞቱ ጋራ የተባበርሽው ይኸው ሞቱ በሚመስል ሞት
በጥምቀት ነው እንጂ ማለት በጥምቀት እሱ ምሳሌያዊ ነው። ጥምቀቱ ያንን ነገር
አንዴ ዘማሪ sister mute አድርጊልን። ሶፊ ጥያቄን በደንብ ስሚኝ። አንዴ ዘማሪ sister okay፣ ጥያቄን ስሚኝ። መጽሐፉ የሚለው ከሞቱ ጋራ አንድ እንሆን ነው የሚለው። አስተውይ። አንድ እንሆን ዘንድ በጥምቀት ነው የሚለው። ከእርሱ ጋር ተቀበር ነው የሚለው። የተቀበር ነው በጥምቀት ነው። ያ ደግሞ በጥምቀት የተቀበረው ደግሞ ከሞቱ ጋር አንድ እንድንሆን ይላል። Already አንድ ሆነን ነበር አይልም። ከሞቱ ጋር አንድ እንድንሆን ነው ነው የሚለው። ስትጠመቂ ከሞቱ ጋር አንድ ሆነሽ አይደለም፣ አንድ ለመሆን ነው የምትጠመቂ። ምክንያቱም ሳትጠመቂ ከሞቱ ጋራ በጥምቀት ከእርሱ ጋራ መቀበር ስለማትችይ መጠመቅ
እስኪ አንድ ጥያቄ ልጠይቅህ። ቆይ አንተ ብቻ ትጠይቀኛለህ። እኔ እስኪ አንድ ጥያቄ ልጠይቅህ። ከመንፈስና ከውሃ ካልተወለዳችሁ የእግዚአብሔርን መንግስት አትወርሱም የሚል ተናግሯል ጌታ ኢየሱስ ራሱ።
እውነት ነው።
ከመንፈስና ከውሃ ካልተወለዳችሁ እግዚአብሔርን መንግስት አትወርሱም ብሏል። እዚህ ጋር ከመንፈስ አለ፣ ከውሃ አለ። ሁለት መወለድ አለ ማለት ነው።
ምን ማለት ነው?
ከመንፈስ መወለድ የሚባል አንድ ልጅነት፣ ከዛ ከውሃ መወለድ የሚባል ሁለተኛ ልጅነት አለን ይሰጠናል ማለት ነው ወይስ ልጅነት ሁለት ነው ወይስ አንድ ነው?
ከመንፈስና ከውሃ ማለት መልካም፣ እንደዛ አይልም። የሚለው መሰለሽ፣ ለምሳሌ አሁን ያመነ የተጠመቀም ይድናል ይላል አይደል?
እሺ።
አይደለ?
አዎ።
ስለዚህ ያመነ ለብቻው የተጠመቀ ለብቻው እያለ ነው አይደለም። መጽሐፍ ቅዱስን አጻጻፉ ማወቅ አለብሽ መቼም አንቺ መጽሐፍ ቅዱስን ታውቂያለሽ expect አደርጋለሁ። So ያመነ የተጠመቀ ይድናል ሲል ያምኖ ለብቻው ተጠምቆ ለብቻው ማለቱ አይደለም። ህብረቱን ነው የሚያሳይሽ። Okay፣ ህብረቱን ነው የሚያሳይሽ። So ለምሳሌ አሁን ክርስቶስ ስጋዬን የበላ ደሜን የጠጣ ሲል ስጋውን ለብቻው ደሙን ለብቻው እያደረገም አይደለም። Okay, so ህብረት ነው የሚያሳየው። ያ አሁን ሚስጥር የሚባለው እኮ ለዛ ነው። በሚታየው ውሃ ውሃውን ነው የምታየው አንቺ። በሚታየው ውሃ ግን የማይታየው የመንፈስ ቅዱስ ህብረት ጸጋ በዛ ውስጥ ይደረጋል። ስለዚህ ከመንፈስና ከውሃ አለ ውሃ ይታያልና ነው። መንፈስ ግን ረቂቅ ነው። ስለዚህ በሚታየው ውሃ የማይታየውን ጸጋ ስለምታገኝ okay። ያ ለምሳሌ ይሄን በደንብ ላስረዳሽ፣ እንደውም ጥሩ እዚህ አንደኛ ቆሮንቶስ ላይ ምዕራፍ 10 ቁጥር 16 እንዲህ ይላል። ቁጥር 16 ተከተኝ እሺ ሶፊ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት አለው አይደለምን አለ። Okay፣ የምንባርከው የበረከት ጽዋ ያለው ምኑ ነው ቅዱስ ጳውሎስ? ሶፊ፣ ጽዋውን አይደል?
አዎ።
የክርስቶስ ደም ያለውስ ምንድን ነው? በዕለተ ዓርብ የፈሰሰው አይደል? Okay፣ ጽዋው ይታያል አይደለ? በአይን።
አዎ።
የክርስቶስ ደም በአይን ይታያል?
አይታይም።
ግን ህብረት ያደርጋል ይላል። ይኸውልሽ።
ታዲያ እኔም እኮ እሱን አሁን እዚህ ጋር ጥምቀትን ያልኩህ ምንድን ነው? ከመንፈስ ያልተወለደ ከመንፈስና ከውሃ ካልተወለዳችሁ የሚለው ውልደት በመንፈስ ነው የሚካሄደው፣ በመንፈስ ነው የምንወለደው። ውሃ ውስጥ ስንገባ ግን symbolic ነው።
Symbolic አይደለም። Symbolic እንዳልሆነ የምታየው Symbolic ማ እንዳልሆነ ይኸውልሽ፣ symbolic ማለት ምልክት ማለት ነው አይደል?
Symbolic ነው።
አይደል?
አዎ፣ ምልክት ነው።
ምልክትማ አይደለም። ምልክት እንዳልሆነ የምታውቂው ቆይ አንዴ፣ አንደኛ ምልክት ነው የሚል ማስረጃ ስጭኝ እስቲ።
ማሳያ ነው።
ለምሳሌ አሁን symbol ጥምቀት ምልክት ነው የሚል ማስረጃ ስጭኝ አለሽ?
ማስረጃ አለሽ?
Obvious እኮ አሁን ታዲያ ከጥምቀት ሌላ ውልደት ሊመጣ ነው ወይስ እንዴት ነው?
No, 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 no፣ የጠየኩሽ ጥያቄ symbolic ብቻ ነው።
Already እኮ ከመንፈስ ተወለዳችሁ ይላል አይደለ? እዚህ ጋር ከመንፈስ እኮ በአምኖ የዳነ ምንድን ነው? በልቡ አምኖ በአፉ የመሰከረ ይድናል ይላል። ከዳንክ በኋላ ያንን ጥምቀት ስትፈጽም ሌላ ሁለተኛ መዳን ነው ወይስ ምንድን ነው?
ከዳንሽ በኋላ ነው። በጣም ጥሩ። ይኸውልሽ፣ ከዳንሽ በኋላ ጥምቀት ትጠመቂያለሽ የሚል የለም። ምክንያቱም የሚለው መጽሐፉ ምንድን ነው? አሁን እኮ ከጥቅስ ጥቅስ ሆነ የምንዘለው። ለምንድን የመጽሐፉ የሚለው? Okay፣ ማርቆስ 16 16 ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው የሚለው?
ስለዚህ በቃ አሁን በዚህ አስተምሮ በጣም
ሶፊ፣ በዚህ አስተምሮ ሳይሆን በመጽሐፍ ቅዱሱ ቃል እውነት ታማኝ ነው ለቃሉና ማን ነው የሚድነው ይላል። ያመነ ድኖ የተጠመቀ ነው የሚለው ወይስ ያመነ የተጠመቀም ይድናል ነው የሚለው?
ያመነ የተጠመቀ ይድናል ይላል።
ስለዚህ የሚድነው ማን ነው ስትባይ መልስሽ ምንድን ነው?
ግን ደግሞ አንድ ሰው ከመጠመቁ በፊት አምኖ ባይጠመቅ አይድንም የሚል ደግሞ የለማ።
ምን ማለት አልገባኝም።
እንደሚድን ነው የሚያሳየው። በእምነት ብቻ ደግሞ ሰው እንደሚድን ደግሞ ብዙ ቦታ ላይ
አስጭኛ፣ በእምነት ብቻ የሚስጭኝ ብቻ የሚል የለም። በእምነት ይላል፣ ህግን በመጠበቅ ይላል፣ በፍቅር ይላል።
እኮ አሁን እኮ በጌታ ቀኝ የሞተው ሰውዬ እኮ አልተጠመቀም።
በጌታ ቀኝ okay፣ በጣም ጥሩ። አንደኛ በጌታ ቀኝ የተሰቀለው ሰው የመጀመሪያው ነገር ጥምቀት አልተጀመረም። ይሄ በጣም silly የሆነ argument ነው። መጽሐፍ ቅዱስን ካለማወቅ የሚመጣ ችግር ነው። ለምን መሰለሽ? ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው መቼ ነው? መቼ ነው ሶፊ?
ግን ቆይ አሁን እንዴት ነው አሁን በኦርቶዶክስ አስተምሮ?
አንዴ ቆይ፣ ኦርቶዶክስን አንዴ አንዴ please፣ መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ላይ ብቻ focus አድርጊ። ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው መቼ ነው?
ደቀ መዛሙርቱን ነዋ እንደዛ ያላቸው።
ማንን አላልኩሽም። እኔ መቼ ነው ያለው ነው ያልኩት።
ማለት ቀኑን ነው ወይስ ምን?
እሺ ካላወቅሽ ችግር የለውም። መቼ ነው ያለው መሰለሽ? ከትንሣኤው በኋላ ከእርገቱ በፊት።
እኮ እንደሱ ብለህ ወይ ብጠይቀኝ ጥሩ ነበር። አሁን መቼ ነው ስትል
መቼ ነው? ቀላል እኮ ነው። አላውቀውም ካልሽ እኮ ችግር የለውም አግዝሻለሁ።
አይ ከትንሣኤው በፊት በኋላ ብትለኝ እኮ ይገባኛል። መቼ ነው ስትል መጨረሻ ላይ እሱማ ሊሄድ ሲል ነው እንደዛ ያላቸው።
ጥሩ እኮ ችግር እሺ ይሁን መልካም። So ከትንሣኤው በኋላ ከማረጉ በፊት አይደል?
አዎ።
ይህ በአብ በወልድ በመንፈስ ቅዱስም አጥምቆ ያለው ይሄን ትእዛዝ የሰጠው መቼ ነው? ከእርገቱ በፊት። እስከዛ ሰዓት ድረስ በአብ በወልድ በመንፈስ ቅዱስም እያጠመቁ ወደ ቤተክርስቲያን ህብረት መጨመር የለም አይደል? አልተጀመረም ገና አይደል?
አዎ።
ሐዋርያትም ሁለት ሁለት ሆነው አልተላኩም። መንፈስ ቅዱስም በጽርሐ ጽዮን በማርቆስ እናት በማርያም ቤት ገና አልወረደም አይደል?
አዎ።
ስለዚህ ይሄን ሁሉ ባልተሆነበት ሁኔታ፣ ጥምቀት ባልተጀመረበት ሁኔታ በቀኝ የተሰቀለውን ያንን ወንበዴ እንዴት አልጠመክም ብለሽ ልጠይቂው አትችይም። Okay አንድ ምክንያቱም የጥምቀት ነገር እንዳልተጀመረ እወቂ። ሁለተኛ ደግሞ በቤተ ክርስቲያናችን ሰዎች በሰማዕትነት
እመን እንጂ አንተና ቤተሰብ ትድናላችሁ የሚል ቃል አለ። እመን እንጂ
እሺ፣ አሁን ችግሩ እኮ መሰለሽ ሶፊ እንትን ነው point ከታች ዝቅና ክፍል ስለማታነቢው እነዛ ሰዎች ተጠምቀዋል፣ ትድናላችሁ ተባሉ። ግን ወዲያውኑ ወስዶ ምንድን ነው ያደረጓቸው? አጠመቋቸው። አላነበብሽም? እሱንስ?
አይ እኔ እኮ ከጥምቀት ጋር እኮ እኛም እኮ ተጠምቀናል። ሁሉም ተጠምቋል እኮ ማለት በጥምቀት እኮ እናምናለን።
እነሱ አይደለም please ሶፊያ፣ ይኸውልሽ ሰው በጥምቀት ያድናል ብሎ ማመንና
እንደዛ የሚል ቃል የለም ስላላችሁ እኮ ነው እኔ አሁን እየተናገርኩ ያለሁት።
ጥምቀት ያድናል ብሎ ማመንና ጥምቀት ዝም በቃ ዝም ብሎ ምሳሌ ነው symbol ነው ብሎ የሚያምን ሰው አንድ አይነት አይደል። አታምኝም አንቺ። እኛ ጥምቀት የምናምነው ለኃጢአት ስርየት፣ okay፣ ለምሳሌ ለኃጢአት ስርየት እንደሆነ ላሳይሽ። እሺ ቁንጽል ቁንጽል ምዕራፎች ስለያዝሽ ነው አሁን እየተቸገርሻለሽ። የሐዋርያት ስራ ምዕራፍ 2 ላይ ቁጥር 38 ለመጀመሪያ ጊዜ መንፈስ ቅዱስ ወርዶ ሐዋርያቱን ካናገረ በኋላ እንዲህ ይላል። ቁጥር 36፣ 2:36፣ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃሉና ሰበኩ። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ተነካ። የሰሙ ሰዎች ልባቸው ተነካ ማለት ነው ተቀበሉ፣ አመኑ ማለት ነው አይደል? Okay። በአንቺ ሂሳብ ምንድነው መሆን ያለባቸው? በቃ ድነዋል፣ በቃ አለቀ፣ መቆም ነበረበት እዛ ላይ። ግን የሚገርመው አንዴ ልጨርስ።
እስኪ ማቴዎስ 3:11 ላይ አንብብል።
ጥቅሱም እኮ ይጠቅምሻል እኮ ለአንቺ።
አንተ ብቻ ያዝከው እኮ እንዳለ መድረኩ እንዴት ነው?
እኔ አልያዝኩም፣ ለአንቺ ይጠቅምሻል። ሶፊ፣ ያላየሽውን ጥቅስ ነው እያሳየሁሽ ያለው። ስለዚህ ይጠቅምሻል። ሁሉንም እናያለን፣ ችግር የለውም። አንቺም ግን ያላየሻቸው ክፍሎች ስላሉ ነው እያሳየሁሽ ያለሁት። Okay። ከዛ ምን አላቸው? ጴጥሮስም ንስሐ ግቡ አላቸው። ይኸውልሽ አንድ ልባቸው ተነክቷል፣ አምነዋል እኮ ተቀብለዋል። ምን እናድርግ አሉ፣ ጠየቁ። በቃ አይ በቂ ነው፣ እናንተ አምናችኋል፣ ልባችሁ ተነክቷል፣ በቃ ድናችኋል አላሏቸው። ያላቸው ምንድን ነው? አንደኛ ንስሐ ግቡ፣ ሁለተኛ ኃጢአታችሁም ይሰረይ ዘንድ፣ አየሹ፣ ባመኑ ቅጽበት ኃጢአታቸው አልተሰረየም። ገና ንስሐ ሳይገቡ፣ ኃጢአታቸው የሰረየ ሳይጠመቁ አልዳኑም። ይኸው ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ ገና ይሹ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አላቸው። ስለዚህ
በምን ተጠመቁ ነው የሚለው? በኢየሱስ ክርስቶስ።
በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ነው የሚለው።
በቃ ዋናው ጥምቀት ይሄ ነው። የሰው ልጅ የሚድንበት በራሱ በኢየሱስ ክርስቶስ መጠመቅ ነው። በቃ የሰው ልጅ Critical የሆነው ነገር ሰው ሁሉ ሊያውቀው የሚገባው ይሄ ነው።
ሳይጠመቅ ይድናል። ሶፊያ፣ ሳይጠመቅ ኃጢአቱ ይሰረይለታል። ሳይጠመቅ ንስሐ ይገባል። ሳይጠመቅ ይድናል።
ሳይጠመቅማ ስለሚድን ነው ይህንን የ argument እያደረግን ያለ ነው።
ሳይጠመቁ ቢድኑ ኖሮ እነዚህ ያመኑት ለምን አልዳኑም? ለምን ኃጢአታችሁ ገና ይሰረይ ዘንድ ተባሉ?
እስኪ ድገመው እሱን ቃል።
Okay። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞቼ ምን እናድርግ አሏቸው። አመኑ፣ ተቀበሉ የተናገሩትን። እሺ ምን እናድርግ አሉ። ጴጥሮስ ምን አለ? ንስሐ ግቡ አንድ፣ ኃጢአታችሁም ይሰረይ ዘንድ ይላል። Okay። ምክንያቱም ገና ልባቸው እንደተነካ እንዳመኑ በቅጽበት አልዳኑም፣ ኃጢአታቸውም አልተሰረይም። ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አሉ። ከዛ በኋላ እንደውም ይሁ ዝቅ ስትም ይላል ስንት ነፍሳት እንደጠመቁ በዛ ጊዜ ይኸው ቃሉንም የተቀበሉ ተጠመቁ ይላል። አይሹ።
እንዴ ታዲያ እኮ ይሄ ምንም አሁን በእምነት እንደማይድኑ እዚህ ጋር እኮ አይደለ አያስረዳም እኮ ይሄ ቃል።
እምነት ኃጢአታቸው የተሰረየው ምን ሲያደርጉ ነው?
ግን አሁን አንተ ለምንድን ነው፣ እሺ እኔ አሁን መጽሐፍ ቅዱስ ስላልያዝኩኝ ነው በደንብ advantage እየወሰድክብኝ ያለኸው።
እኔ ምንም advantage የማታውቂውን ያሳየሽ ሶፊያ፣
ብዙ ቃል ያለኝ ሰው በእምነት እንደሚድን 1000 ቃል ነው ያለኝ ብያቸዋለሁ። አንዷንም ግን
እሺ ስጭኝ። አሁን ደግሞ ያንቺን እኔ በየተራ ጥሩ ያንቺን እኔ አንቺ እኮ የማታውቂውን ነው ያሳየሁሽ። Okay ስጭኝ። ያንቺን ስንት ሌለሽ?
እሺ።
አሁን ደግሞ ያንቺን ብቻ ነው የማዳምጠው። ያ በእምነት ብቻ ያልሽበትን ስጭኝ።
እሺ አሁን ምን ታደርግልኛለህ? ለእያንዳንዱ ለምሰጥ ቃል ማብራሪያ ሳትሰጠኝ ዝም ብለህ አንብብልኝና እኔ
አይ ማብራሪያ እኔ ክርስቲያን ነኝ። እኔ ኦርቶዶክሳዊ ክርስቲያን ነኝ። መጽሐፍ ቅዱስን ለምሳሌ እግዚአብሔር ተጸጸተ ብሎ ጽፏል። ስለዚህ እግዚአብሔር ጸጸተ ብዬ የማምን ሰው አይደለሁም። ለምን ተባለ ምን ማለት ነው ብዬ አውዳዊ ፍቺ ሰጠዋለሁ።
ገባኝ። እኔ እኮ አሁን ይኸውልህ እኔ እያልኩ ያለሁት እኔ አሁን የምነግርህ ቃል ለአንተ ሳይሆን ለእኔ ነው። አሁን ለእኔ ነው ማስረጃነቱ። ስለዚህ እኔ ነኝ መናገር ያለብኝ እዛ ላይ። እኔ እኮ መጽሐፍ ቅዱስ ስላልያዝኩ ነው እንጂ ራሴ እያነበብኩኝ ያስረዳ ነበረ።
ችግር የለውም። እኔ ግን ያመጣሁትን ቃል አንቺንም እየጠየቅኩ ነበረ። ስለዚህ ያመጣሽው ቃል ላይ አንቺ ማብራሪያ ከሰጠሽ በኋላ የእኔ ማብራሪያ እሰጣለሁ። So ስጭኝ አንቺ፣ ችግር የለውም።
እሺ ዕብራውያን 9:28 ላይ አንብብልኝ።
እሺ ዕብራውያን 9:28፣ ዕብራውያን 9:28። እሺ እንግዲህ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰቀለ በኋላ ያድናቸው ስለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አልገባኝም። አሁን ይሄ በእምነት ብቻ የሚለው የፈለኩኝ ያለሁት።
ይቅርታ። እሺ።
ችግር የለውም ሶፊ።
11 ላይ አንብብልኝ። አንድ እኔ ሳልዘጋጅ በነገራችን ላይ አሁን እዚህ ጋር ማስታወሻዬ ጋር የጻፍኳቸውን ጥቅሶች ነው እንትን ያልኩት ያለው።
ቅድም እኮ ታዲያ ችግር የለውም። ቅድም እኮ ካልዘጋጀች ችግር የለውም ያው ተዘጋጅቻለሁ ስላልሽ ነው። ቲቶ ስንት?
አይ እኔ ጥያቄ ልጠይቅ ነው የገባው ሲጀመር እንጂ።
አሀ ተዘጋጅቻለሁ ላውራ ብለሽ ነው የገባሽው?
No፣ አይ አለኝ መልስ አለኝ ያልኩት እንጂ ተዘጋጅቼ ለዚህ ትምህርት ተዘጋጅቼ አልመጣሁም። የመጣሁት ቅድም በአወራነው ጉዳይ ላይ በሱ ነገር ላይ ለመጠየቅ ነበር የገባሁት እንጂ።
ገባኝ። ከዛ በኋላ እኮ ተመልሰሽ ገብተሽ ከኔ ጋር ትወያያለሽ ወይ እንቀጥል ወይ ስልሽ አዎ ዝግጁ ነኝ እኮ አልሽኝ። Anyways እንቀጥል፣ ችግር የለውም። ሶፊ።
No አይ ቅድም ቢኒ አንድም ጥቅስ የላትም ሲል ስለነበረ ማስረጃዎቼን ነው ይዤ የመጣሁት እንጂ Discussion ለማድረግ ተዘጋጅቼ አልገባሁም እውነት ለመናገር።
ጥሩ ችግር የለውም። ይሁን መልካም፣ ችግር የለውም። እሺ ቲቶ ስንት ላይ?
2:11 ላይ።
2:11። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ትቀጥላውንም ወይስ?
ቀጥል እስኪ።
ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የተስፋችን እርሱንም የታላቁን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እንዲሁም ጭራሽ መልካም ስራን ይኸው
ልክ ነው። ይሄን የምናምነው እኛ። አይ በነገራችን ላይ ይኸውልህ አሁን እናንተ የምትሳሳቱት ምን መሰለህ?
ሶፊ አንዴ ቆይ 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 ሶፊ ሶፊ አንዴ please።
አንዴ አምነናል ድነናል እንደፈለግን እንሆናለን የሚል ትምህርት እንዳለ አድርጋችሁ
ሶፊ በእምነት ብቻ ያልሽበትን እስካሁን ማስረጃ ሰጠሽኝም ስጪኝ።
አሁንም የሰጠሽን ጥቅስ by the way በእምነት ብቻ የሚለውን የሚያፈርስ ነው።
ሰዎችን ሁሉ የሚያድን የእግዚአብሔር ምን ተገልጧል ነው የሚለው፣ ጸጋ ተገልጧል።
ከዛ ግን ይላል መሰለሽ፣ ይኸው ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አዎ፣ ክርስቶስ ሁሉን የሚያድን መድኃኒት ነው፣ መድኃኔዓለም ነው። እሺ፣ ይህም ጸጋ ይላል ግን በምንድን ነው የሚገኘው? ኃጢአተኝነትና ዓለማዊነትን ምኞትን ክደን፣ okay፣ ክደን።
No፣ በምንድን ነው የሚገኘው ይላል እንደዚህ ጋር?
አዎ፣ ይኸው ይህም ጸጋ ይላል። ይኸው ኃጢአተኝነትንና
አዎ፣ ግን ጸጋውን no፣ አይ እዚች ጋር ማረም የምፈልገው የተናገርከው No፣ ያልተባለውን አንጨምርማ።
ላሳይሽ። ችግር የለውም። ችግር የለውም።
ለምን መሰለህ? ጸጋው የሚገኘው እንዲህ ስናደርግ እንደሆነ አድርገህ አይደለም።
እናንብበው ሙሉውን። ላሳይሻ።
ጸጋ ስለተሰጠን ነው ይሄንን የምናደርገው።
እናንበው እናንበው፣ ችግር የለውም። ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ማን ነው እሱ? ኢየሱስ ክርስቶስ አይደል?
አዎ።
ይህም ጸጋ ይላል አይደል? የተሰጠን የእግዚአብሔር አብ ልጅ የባህሪ ልጅ ኢየሱስ ክርስቶስ የመዳናችን ጸጋ መድኃኒታችን ኃጢአተኝነትና ዓለማዊ ምኞትን ክደን ይላል።
ይህም ጸጋ የምትለዋን አትተዋት። ይህም ጸጋ የምትለዋ በጣም important ናት።
ቆይ፣ ይህም ጸጋ ችግር የለውም ሶፊያ፣ ችግር የለውም።
ጸጋው ነው ያደረገው። እሺ።
ይህም ጸጋ የተባለው ከላይ ጸጋ ተገልጧል ይላል አይደል?
አዎ።
የእግዚአብሔር ጸጋ የእግዚአብሔር ልጅ እግዚአብሔር የሆነው ኢየሱስ ክርስቶስ አይደል? እሺ፣ ይህም ጸጋ የተባለው ኢየሱስ ክርስቶስ አይደል?
አዎ።
ኃጢአተኝነትንና ዓለማዊ ምኞትን ክደን። እነዚህ እነማን ናቸው?
ኃጢአት፣ ዓለማዊነት።
No, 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 no፣ ክደን ይላል። ክደን የሚለው ማንን ነው?
ያመነውን ነዋ።
ያመንነውን። በጣም ጥሩ። የተባረከውን ተስፋችንን እርሱም የታላቁን የአምላካችንን ተስፋችንን አላስተይ ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን ደግሞ በመግዛትና አይሹ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህም በሙሉ ስልጣን ተናገርና ምክር ገስጽም፣ ማንንም አይናቅህ ይላል። ስለዚህ አሁን
ለራሱ እንዲያነጻ አያችሁ፣ የሚያነጻው እሱ ነው። ስራውን የሰራው እሱ ነው። ጸጋውን የሰጠን እሱ ነው።
እኛ መቼ
ከዛ ጸጋ በስር በታች ሆነን ለጸጋው ክብር እንገዛለን፣ ለጸጋው ፈቃድ እንገዛለን። ከህግ በላይ ነን፣ ከጸጋው በታች ነን ይላል መጽሐፍ ቅዱስ።
ጸጋውን የምታገኘው በጣም ጥሩ።
ከህግ በላይ በታች
ከጸጋው በታች ማለት ሶፊያ፣ ከጸጋው በታች ማለት መልካም ስራ አንሰራም፣ መልካም ስራ አያስፈልግም ማለት ነው።
እንዴ ጸጋው የመጣው እኮ ይሄን ሊያሰራን ነው እኮ። ያቃተንን ነገር እኮ እኛ አንችልም ነበር ከዛ በፊት። አሁን ግን ሊያሰራን ያቃተንን ነገር የምንችልበት ጸጋ ኃይል።
ጽድቅ አይሰራም ነበረ በብሉይ ኪዳን?
No፣ በጽድቅ ስራ ብቻ መጽደቅ አልቻልንም። አንደኛ ሊያጸድቀን የመጣው ጸጋው ያመጣው
እንደዛ ቢያ ታዲያ ጸጋው ይኸውልሽ፣ አይሻውን ልዩነቱ ሶፊያ ይኸውልሽ፣ መስራት አልቻልም ነበር እንዳትዪ፣ ምክንያቱም አንዴ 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 ይኸውልሽ፣ ጽድቅማ ይሰራ ነበር።
ጸጋው የመጣው ሊያጸድቀን ከዛ ደግሞ ሊያስችለን ነው።
ለምሳሌ እነ ኤልያስ እነ ሄኖክ በእግዚአብሔር ፊት እኮ ጻድቃን የነበሩ ናቸው አይደል? ጻድቅ ሆነው ስለተገኙ ነው ያረጉት አይደል? የተወሰዱት አይደል? ግን ጽድቅ ይሰራል። እነ ኢሳያስም እኮ ጽድቃችን የመርገም ጨርቅ ሆነብን አሉ። ጽድቅ ይሰራል እኮ ግን ምን አያደርግም ነው? የዘላለም ሕይወትን አያሰጥም ነው። የጸቡን ግድግዳ አላፈረስም ነው። ሰው ልጆችን ከእግዚአብሔር ጋር አላስታረቀም ነው። የእንስሳቱ ደም ያ ሁሉ ያ ሁሉ ያ ሁሉ ነገር ምንም እርቁን የዘላለም ሕይወትን ሊያመጣ አልቻለም ነው። ስለዚህ ራሱ እግዚአብሔር ሊታረቀን ፈለገ። በተደረገልን ይኸውልሽ ሶፊ፣ initial salvation አለ። Initial salvation ማለት ከእግዚአብሔር የሆነ እግዚአብሔር አንድያ ልጁን ለእኛ የሰጠን የእግዚአብሔር አብ ልጅ የባህሪ ልጁ ኢየሱስ ክርስቶስ በግ ሆኖ የፋሲካው በግ ሆኖ አዲስ ኪዳን የተደረገበት፣ ይህ ደግሞ እግዚአብሔር ዓለሙን ከራሱ ጋራ በልጁ ያስታርቅ ነበር አይደለም የሚለው?
አዎ።
በዚህ እርቅ ውስጥ እኔና አንቺ ከኛ የተዋጣ ከኛ የሆነ አንዳች ነገር የለም። በ initial salvation ኣችን ውስጥ በመጀመሪያው ነገር በመስቀል ላይ በተደረገልን ነገር ላይ ከኛ የሆነ ነገር አንዳች ነገር የለም። አላዋጣንም፣ አልተሳተፍንም። እርሱ ኢየሱስ ክርስቶስ በምሕረቱ በቸርነቱ ከጥልቅ ፍቅሩ የተነሳ፣ እሺ ይቅርታ፣ ክርስቶስም ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም አስታረቀን የሚምር ሊቀ ካህን ሆኖ። Okay፣ ከዚህ በኋላስ ምን ያስፈልጋል? ይህን የተደረገውን ቤዛነት፣ ይህን በመስቀል የተደረገውን ነገረት የተደረገልን ስጦታ እሺ በጀ ብሎ እኔና አንቺ መቀበል ያስፈልገናል። ይህን ጸጋ ደግሞ የምንቀበለው በጥምቀት ነው፣ በቅዱስ ቁርባን ነው። በእምነት ብቻ የተቀበለ ማንም የለም።
አሁን በጣም መሽቷል እዚህ ያለሁበት እና አልቻልኩም። በጣም ከይቅርታ ጋራ ደከመኝ በጣም።
ይሁን፣ ችግር የለውም።
መሽቷል በጣም እና እኔ በጊዜ 2 ሰዓት ምናምን ነው የምተኛው ማታ።
ጥሩ፣ ወይ ቀጠሮ ይዘን መለያየት እንችላለን።
6 ሰዓት ሊሆን ነው almost፣ no፣ 5:30 ሊሆን ነው።
ጥሩ፣ እሺ፣ ቀጠሮ ይዘን መለያየት እንችላለን።
እ?
ቀጠሮ ይዘን መለያየት እንችላለን።
ይሻላል እንደሱ። አዎ። አሁን ብናገርም ጥሩ እንትን አይልም። በቃ በእንቅልፍ ልቤ ነው የማወራው።
ይሁን፣ መልካም። እሺ፣ በቃ ቢኒዬን ጨርሻለሁ። እግዚአብሔር ይስጥልኝ። እንግዲህ
እሺ ሶፊ፣ አንድ ነገር ብቻ እንግዲህ በቀጠሮ እንይዛለን። አንድ ቃል ስትናገሪ ሰማው። አንድ ቃል ስትናገሪ ሰማው። Please ዲያቆን፣ አንዴ የሐዋርያት ስራ ምዕራፍ 2 ቁጥር 38ን ስትናገር ሰማው። በኢየሱስ ስም መጠመቅ ይሄ ነው ትክክለኛው ትምህርት ብለሻል።
በራሱ በኢየሱስ መጠመቅ፣ በራሱ በኢየሱስ መጠመቅ።
ሐዋርያት ስራ በኢየሱስ ስም መጠመቅ።
በራሱ በኢየሱስ በራሱ መጠመቅ ነው እውነተኛው ጥምቀት።
ምን ማለት ነው? ሲያበራ
በራሱ መጠመቅ wow።
ራሱን ኢየሱስን መልበስ በቃ።
አሀ፣ ክርስቶስን መልበስና በራሱ መጠመቅ ይለያያል።
ይለያያል። እስኪ አብረ የሌለን
በእሳትና በምንድነው በመንፈስ ቅዱስና በእሳት ላጠምቃችሁ መጣሁ ብሎ የለ እሱ ራሱ?
አሁን
ማን ነው ለማን ነው እሱ የተናገረው ጌታ?
እ?
ለማን ነው የተነገረው? መቼ ማን ላይ ተፈጸመ?
እስኪ ንገረኝ አንተ፣ ማን ላይ ነው የተፈጸመው?
አሀ፣ አንቺ እኮ ነሽ ያመጣሽው ሶፊዬ፣ ንገሪን እንጂ አንቺ።
ሐዋርያቱ ላይ ነው።
Okay፣ መቼ ተፈጸመ?
በጴንጤኮስጣል ቀን።
Okay፣ ስለዚህ በእሳት መንፈስ በእሳት በአምሳለ እሳት በዛ እንደውም ከጥቂት ቀናት በኋላ አይደለም የሚለው፣ ትዝ ይልሽ እንደሆነ ቃሉ አይደል? ከጥቂት ቀናት በኋላ በቃ። ስለዚህ መንፈስ ቅዱስ በእነሱ ላይ
በእሳት ነው ያልኩህ፣ መንፈስ ቅዱስ ወረደባቸው፣ በልዩ ቋንቋ ተናገሩ ይላል።
አዎ፣ ስለዚህ እሱን ነው እንጂ ሰዎች የተጠመቁት በእሳትና በመንፈስ ነው። ከዛ በኋላ ሐዋርያት ተጠመቁት። በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው የእሳትና የመንፈስ ጥምቀት ነው።
እስቲ ቆይ፣ አሁን ይህንን detail ለማውራት አሁን በዚህ በእንቅልፍ ልቤ ከቀጠልኩ ሊያመኝ ይችላል እና ይቅርብኝ።
አይዞሽ፣ እግዚአብሔር ይማርሽ፣ አይዞሽ።
አዎ፣ ሶፊ ለምን መሰለሽ
ጉንፋንም ይዞኛል። እንደገና በጣም ደግሞ ደክሞኛል፣ እንቅልፌ መጥቷል። በጣም መሽቷል።
እሺ ሶፊ፣ በነገራችን ላይ ያው ተጣችን ቃል እንዳትረሻት፣ አዎ እችን ቃል እንዳትረሻት። አንቺ የተናገርሽው ትክክለኛ ጥምቀት በኢየሱስ
በአብ በወልድ በመንፈስ ቅዱስ ስም።
እሱን አሁን ነው አሁን መዝሙር ነው ያለው፣ መዝሙር ነው ያለው፣ መዝሙር ነው ያለው።
እኔ ያልኩት no፣ በአብ በወልድ በመንፈስ ቅዱስ ስም በመጥመቅማ እንዴ ታውቃ የለ እንዴ እዛው ፕሮቴስታንት church ሲጀመር በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቅ።
አላልሽም አላልሽም። ትክክለኛው ጥምቀት በኢየሱስ ስም መጠመቅ ነው ያልሽው።
አይደለም። አላልኩም። እኔ እንደሱ አይደለም ያልኩት።
ይኸው እንግዲህ
በኢየሱስ በራሱ መጠመቅ፣ በኢየሱስ መንፈስ በራሱ መጠመቅ ነው ለማለት ነው።
አዎ፣ እሱም ትክክል አይደለም። Anyways በቃ እንቅልፍሽ እየመጣ ወይ ይሆናል። ለዛ ነው።
ደህና እደሩ።
አዎ፣ በዛ እንለፈው። እሺ።
እግዚአብሔር ይባርካችሁ። ሰላም ሁኑ።